ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። ሰሞኑን የማዕከላዊ ኮሚቴ ስብሰባውን ሲያካሂድ የሰነበተው የአፋር ብሔራዊ ዲሞክራሲያዊ ፓርቲ አብዴፓ 72 ነባር አመራሮቹን በክብር ማሰናበቱ ተገለጸ። ማዕከላዊ ኮሚቴው በክብር ካሰናበታቸው ነባር አመራሮች መካከል የክልሉ ርዕሰ መስተዳድር አቶ ስዩም አወልና ሌሎች የስራ አስፈጻሚ አባላት እንደሚገኙበት ታውቋል። የክልሉ ምክር ቤት አዲስ ካቢኔ ለመመስረት የሚያካሂደው ስብሰባ መቀጠሉ ተገልጿል። በተካሄደው የአብዴፓ ድርጅታዊ ጉባኤ ፕሬዝዲየም ሰብሳቢ የነበሩት አምባሳደር ሐሰን አብዱል ቃድር እንዳስታወቁት ከተሰናባቾቹ አመራሮች ከ1983 ዓ.ም ጀምሮ በተለያዩ የድርጅቱ አመራር ቦታዎች ያገለገሉ ይገኙባቸዋል። እንደዚሁም በ1993 ዓ.ም አብዴፓ ሲመሰረት ጀምሮ አባል የነበሩና በኃላፊነት የሰሩ እንዳሉበት ተመልክቷል። ዘገባው የዮሐንስ አንበርብር ነው። ከአዲስ አበባ ከተማ በየዕለቱ የሚሰበሰበውን ደረቅ ቆሻሻ በማቃጠል ኃይል ያመነጫል ተብሎ የተገነባው የረጲ ኃይል ማመንጫ ፕሮጀክት ለታቀደው ዓላማ ብዙም አይረዳም ተባለ። የ civil and environmental engineering ባለሙያና በቴክሳስ የአሜሪካን ዩኒቨርሲቲ ፕሮፌሰር የሆኑት ዶክተር ሳህዳት ሁሴን ሰሞኑን በአዲስ አበባ ተገኝተው ከሙያቸው አኳያ ይህንን አስተያየት ሰጥተዋል። ዶክተር ሳዳት ሁሴን እንደሚሉት ዘነበ ወርቅ አካባቢ የተገነባው የረጲ ኃይል ማመንጫ ፕሮጀክት በኢትዮጵያ ከሚመነጨው የቆሻሻ ባህሪ አኳያ ኃይል ከማመንጨት ቆሻሻ ለማቃጠል ከፍተኛ ኃይል የሚያስፈልገው ነው። የረጲ ኃይል ማመንጫ ውጤታማነት ባደጉ አገሮች እንጂ እንደ ኢትዮጵያ ባሉ አገሮች ብዙም የሚያዋጣ አይደለም ሲሉ ገልጸዋል። ምሁሩ በዚህ ማብራሪያቸው በኢትዮጵያ የሚመነጨው አብዛኛው ቆሻሻ ተፈጥሯዊ ወይም ኦርጋኒክ በመሆኑ ከፍተኛ እርጥበትን ያዘለ ነው። ይህንን እርጥበት ከቆሻሻ ለማውጣትና ለማድረቅ የሚያስፈልገው ኃይል ከፍተኛ በመሆኑ የኃይል ምንጭነት ጠቀሜታው አዋጭ እንዳልሆነ መግለጻቸው ታውቋል። ሚስተር ሳዳት ሁሴን የዘርፉ ባለሙያ ከመሆናቸውም በላይ በቴክሳስ ዩኒቨርሲቲ የደረቅ ቆሻሻ ኢንስቲትዩት ዳይሬክተር መሆናቸው ታውቋል። በሌላ በኩል ደግሞ አዲሱ የኢትዮጵያ ኤሌክትሪክ ኃይል አስተዳደር ፕሮጀክቱን በተቋራጭነት ይዞ ከገነባው የካምብሪጅ ኢንዱስትሪስ ኩባንያ ጋር የኃይል ማመንጫውን ወደ ስራ ለማስገባት እንደገና ድርድር መጀመሩ ተመልክቷል። ዘገባው የብርሃኑ ፈቃደ ነው። የአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ኤጀንሲ ለተሽከርካሪዎች ማቆሚያ ከጠየቃቸው 56 ቦታዎች መካከል 20ዎቹ እንደተፈቀዱለት ተነገረ። የከተማ አስተዳደሩ የፈቀደው 20 ቦታዎች መሬት ወስደው ሳያለሙ አጥረው ካስቀመጡ ድርጅቶች ተመላሽ የተደረጉ መሆናቸው ታውቋል። በዓመት 20 ሺህ ተሽከርካሪዎች ወደ አገር ውስጥ እንደሚገቡ ሲገለጽ በቂ ማቆሚያ ቦታዎች ባለመኖራቸው መጨናነቅ መፈጠሩ ይታወቃል። አሁን በአስተዳደሩ የተፈቀዱ 20 ማቆሚያ ቦታዎች ህዳር 29 ቀን 2011 ዓ.ም ስራ መጀመራቸው ተነግሯል። የከተማ አስተዳደሩ ቋሚ የተሽከርካሪ ማቆሚያዎች የመገንባት እቅድ አለው ተብሏል። ከዚሁ ጋር በተያያዘ በአዲስ አበባ ከተማ ውስጥ ለመኪና ማቆሚያ አገልግሎት የተገነቡ ህንፃዎችን ለሌላ ተግባር ያዋሉ ድርጅቶች መኖራቸው ተመልክቷል። የንግድ ድርጅቶቹም ህንፃዎቹ ለተፈቀደላቸው የተሽከርካሪ ማቆሚያ አገልግሎት መልሰው እንዲያውሉ አስተዳደሩ የአንድ ወር ጊዜ ማስጠንቀቂያ መስጠቱ ታውቋል። ዘገባው የውድነህ ዘነበ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ህዳር 28 ቀን 2011 ዓ.ም ከአገሪቱ የተለያዩ ክፍሎች የተውጣጡ ተማሪዎችን በቤተ መንግስት ቅጥር ግቢ ተቀብለው አወያዩ። ጠቅላይ ሚኒስትሩ ለተማሪዎች ሰፋ ያለ ማብራሪያ በመስጠት ለወደፊት የኢትዮጵያ ተረካቢ በመሆናቸው በአገር ፍቅር ተኮትኩተው እንዲያድጉና የተሻለች አገር ለመፍጠር እንዲተጉ መክረዋቸዋል። አሁን በአገሪቱ የሚታዩ ግጭቶችን ለመስማት እድሜያቸው እንደማይፈቅድ ያነሱት ጠቅላይ ሚኒስትሩ በየሚዲያው ማወቃቸው ግን የማይቀር እንደሆነ ተናግረዋል። በለውጥ ላይ ያለ አገር የሚያጋጥመው ክስተት እንደሆነም በቤት እድሳት ተምሳሌት አስተያይተው ለተማሪዎቹ ገልጸዋል። አሁን የሚሰሙት ረብሻና ጥላቻ ኢትዮጵያን ያሳንሳል ብለው ልጆቹ እንዳይሰጉ ያሳሰቡት ዶክተር አብይ ኢትዮጵያ ከዚህ በኋላ መስፋት እንጂ መጥበብ አይሆንላትም፣ አይገባትም ማለታቸውን ብሩክ አብዱ ዘግቧል። በየዓመቱ ህዳር 29 የሚከበረው የኢትዮጵያ ብሔር ብሔረሰቦች በዓል ዛሬ በአዲስ አበባ ብሔራዊ ስታዲየም በመከበር ላይ ነው። የዘንድሮውን አከባበር በአስተናጋጅነት ተቀብሎ እየሰራ ያለው የአዲስ አበባ ከተማ አስተዳደር እንደሆነ ይታወቃል። የከተማ አስተዳደሩ ሳምንቱን በከተማይቱ የተለያዩ ስፍራዎች ዝግጅቶች ነበሩት። ከእነዚህም አንዱ ቡና የመጠጣት ዝግጅት በመስቀል አደባባይ ማካሄዱ ነው። ሌላው ደግሞ በጊዮን ሆቴል መናፈሻ ህብር ኢትዮጵያ በሚል ልዩ የባህላዊ ሙዚቃ ድግስ አዘጋጅቶ ነበር። መግቢያውም በባህላዊ አልባሳት ተውቦ መቅረብ ብቻ ነበር። ከዝግጅቶቹ ባልደረባችን ታምራት ጌታቸው የቀረጻቸውን ጥቂት ምስሎች እናጋራችሁ።
ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።